ይህን ቪዲዮን share አድርጉና ሙስሊም ወገናችን ጋር ደርሶልኝ። በመጀመሪያ public ላይ ወጥተሽ፣ ሚዲያ ላይ ወጥተሽ ፎቶ ከዚህ ጋር ይቀናበር፣ ከዚህ ጋር ይቀናበር የማለት ስልጣን የለሽ። ምንም አታመጭም። ከፈለኩት ጋር አቀናበር ያንቺ ፎቶ post ምንም አታመጭም። ለዛውም ቲክቶክ ላይ። ምክንያቱም ይሄ እንዲቀናበር ካልፈለግሽ ሚዲያ ላይ መውጣት አልነበረብሽም። ሲቀጥል ደግሞ አዎ የእኛ ልጆች ጥፋተኛ ናቸው። ለምን ብትይ እርኩስና ቅዱስ አንድ አይሆንም። አርዮሳዊ አስተምሮን የሚከተልና ቅዱስ የሆነውን የእግዚአብሔርን የሚከተል ሰው አንድ አይሆንም። እንዴትም ሆኖ አንቺ ከስዕል አድኖ ጋር መቀናበር የለብሽም። ይሄ ደግሞ በጣም ትልቅ ክብር ስለሰጡሽ ክብር አሳዝኖሻል። ስለዚህ አንቺ የሚያስደስትሽ ውርደት ነው ማለት ነው። ሲቀጥል ስዕል አድኖ
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለው። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው በአዲስ ነገር መጥቻለሁኝ። ሰሞኑን በዚች ሰሞን መነጋገሪያ ሆኖ social media ው ላይ እሪ ያዙኝ ልቀቁኝ የሚሉበት ነገር ነው ይዤላችሁ የመጣሁት። መጀመሪያ ለቤት አዲስ የሆናችሁ ቤተሰብ ሆኖ እስቲ ቪዲዮን ተመልክተን ከዛ ተመልሰን እንገናኛለን።
ሰላም ወገኖች፣ እውነት በጣም ነው የሚያሳዝነው። ከነዚህ ስዕሎች ጋር የእኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖቼ አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው። ይሄንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው? ነገር ፍለጋ ካልሆነ እባካችሁን ጸብ የሚያመጣን ነገር እንራቅ። ሃይማኖታችሁ ለራሳችሁ፣ እኔም ሃይማኖቴ ለራሴ። አንድ ነገር ልናውቀው የሚገባው አገር አንድ ያደርገናል፣ ባህላችን፣ አስተዳደጋችን አለን እንጂ የሃይማኖት ትልቅ ልዩነት አለ መሀላችን። በዛ ውስጥ ግን መከባበርና መተዛዘንን መርሳት የለብንም ነው ያልነው። እባካችሁ እማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
እና ተመልካቾቼ ቪዲዮን እንዳያችሁት ነው እህታችን አሲያ የተናገረችው። እኔ በዚህ ነገር አላምንበትም፣ እባካችሁን ይህንን ቪዲዮ አንሱልኝ፣ ይህንን ቪዲዮ አጥፉልኝ። እኔ በእነዚህ ስዕሎች አላምንባቸውም። እኔ እነዚህ ስዕሎች እንደማያድኑ ስለማቅ እኔ በእነሱ ስለማላምን አንሱልኝ ነው ያለችው። ትህትና በተሞላበት ስነ ምግባር ባለበት ደስ በሚል አንደበት ነው ይህንን የተናገረችው። እናንተ ግን ምን ሁናችሁ ነው ይህን ያህል ስድብ፣ ይህን ያህል የተለያየ የሰውን ክብር የሚነካ ንግግር የምትናገሩት? ይህን ያህል ምን እንደተናገረች ነገር የምታራግቡት ማለት ነው። እኔ ግራ ገባኝ እንዴ! ምንድን ነው ይህን ያህል? እናንተ ማመስገን ካለባችሁ እኮ አመሰግናለሁ በቂ ነው። ሲጀመር ማመስገን አይጠበቅባችሁም በዚህ ነገር ላይ። እህታችን ኢትዮጵያነታችን አስተሳስሮን ሁላችንም ለልጅቷ ተነሳን እንጂ ሃይማኖት ክርስቲያን ስለሆነች ወይም ደግሞ ሙስሊም ስለሆነ አንድ ሰው ሲሰቃይ ክርስቲያኖች አይተው ዝም ይላሉ ማለት አይደለም። ይቺም ልጅ ደግሞ ክርስቲያን ናት፣ ሙስሊሞች አይተን ዝም አንልም። ያስተሳሰረን አንድ ኢትዮጵያዊነት አለ። ገባችሁ አይደለ? እዚህ ጋር በሃይማኖት አይደለም፣ ለእሷ በቂ ነው። ባታመሰግኗትም ምንም አይደለም። ኢትዮጵያነት ነው ያንቀሳቀሳት፣ አንድነታችን ነው ያንቀሳቀሳት። እዚህ ጋር ሃይማኖት ክርስቲያን ስለሆነች ብላ አይደለም፣ ሙስሊም ስለሆነች ብላ አይደለም፣ ኢትዮጵያዊ ስለሆነች ብላ ነው ሁላችንም የተንቀሳቀስ ነው። ይሄን ያህል ሊያደርጋችሁ አይገባም ነበር። እስኪ አንዳንድ ቪዲዮችን በጣም የሚያስጠሉ እንዲሁም ደግሞ ከክርስቲያኖች እጅግ በጣም መልካሞች፣ መልካም ስነ ምግባር ያላችሁ፣ መልካም ንግግር የምትናገሩ ልጆችም አላችሁ። ሁላችሁን አይደለም። አንዳንዳችሁ ግን ይህንን ለምን ተናገረች፣ እንደዚህ ለምን አለች ብላችሁ ያዙኝ ልቀቁኝ የምትሉ ሰዎች አላችሁ። እስኪ የሌሎቹም ደግሞ አይተን እንመለስ።
ሰላም ነው እናንተ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። አያቴ ምን ትላለች መሰላችሁ? Keessa keessa adurreen bineensa ትላለች። ያም ማለት ድመት ውስጥ ውስጧን ድመት የዱር አራዊት ናት ትላለች። እና ከፊት ለፊት የምታየው ሴትዮ ሰሞኑን ያዙ ልቀቁኝ፣ የኔ ፎቶ ከስዕል አድኖ ጋራ ከማላምንበት ጋራ ተቀናበርም ነው ምናምን ምናምን አለች። ዛሬ ራሱ live ላይ ቅድም አይቻት በጣም መናገር አልፈለግኩም ነበረ፣ ግን ይሄን ያክል አንቺን የሚያናድድሽ ነገር አይደለም የተደረገው ሴትዮ።
እኛን ነበር መናደድ የነበረብን። አንዳንድ ልጆች ምንም አያውቁም። ዝም ብሎ ስለ እምነት ሳያውቁ እዚህ ቲክቶክ ላይ የመጡት ምን እንደሚያደርጉ እንኳን አያውቁም። የእኛ ክብር ነው የተነካው፣ የእምነታችን ክብር። መዝሙር ስዕል አድኖ ከማንም ቅራቅንቦ ጋር አይቀናበርም። ሲጀመር አማኝ እንኳን ሆነሽ አለባበስ ይጠይቃል። ዝም ብሎ አይደለም የሚቀናበሩ። ይህንን ለይቶ የማያውቁ ሰዎች ናቸው እንደዚህ ያደረጉት። እና ደግሞ አንቺ ግን ያለሽን የሃይማኖት ጥላቻ በደንብ ነው ያሳየሽው፣ አጉልተሽ አሳይተሽናል። በጣም ሚዲያ ላይ ስትናገሪ ጥሩ ሰው በቃ የመጨረሻው ጻድቅ እንዳንቺ የለም። ግን በደንብ ነው ያየሁሽ። እውነት በጣም መርዝ ነሽ። ለምን መሰለሽ እንደዛ ያደረጉት ምንም የማያውቁ ሰዎች እንዳደረጉ ታውቂያለሽ። ተንኮል አስቦ እንዳላሰቡም ታውቂያለሽ። ውስጥሽ ያውቃል። ግን አንቺ ተንኮል ስለምታስቢ ተንኮል አስባችሁ ሃይማኖት ግጭት ለማንሳት
እዚህ ጋር እህቴ ማለት ነው ምንድን ነው ተንኮል ያሰበችው? እዚህ ጋር ምንድን ነው የሃይማኖት ግጭት ለማንሳት የተንቀሳቀሰችው? አልፈልግም፣ እኔ ይህንን ነገር አላምንበትም፣ አንሱልኝ ማለት ሃይማኖት የሚያጋጭ ነገር ነው የተናገረችው። ግን አንዳንዶቻቸው እንዴት ነው የምታስቡት? እንዴት ነው እንትን የምትሉት? እንዴ ምን ማለት ነው? እሷ እኮ የተናገረችው ነገር የለም፣ ሃይማኖታችሁን አላንቋሻሸችም። አንሱልኝ፣ እኔ አላምንበትም ነው ያለችው። ለእናንተ ከቁርአን ጋር ይሁን ከማትፈልጉት ከማታምኑበት ጋር ብናደርግባችሁ እናንተ የሚሰማችሁ ስሜት ነው እሷ ላይ ያለው። ማናችንም ነው። ለእሷ እኔ ደስ አይለኝም። እሷ ሙስሊም ናት። እናንተ ከስዕል ጋር ስታቀናብሯት እኔም ደስ አይለኝም። እንኳን እሷ ለእሷ ነው እኔ ደስ የማይለኝ። ገባችኋ? ሰው ያላመነበት ነገር ላይ ፎቶውን አንስቶ ከዛ ላይ ማቀናበር ማለት ደስ አይልም። ይሄ እናንተም ጋር የሚሰማ ስሜት ይመስለኛል። ግን አንዳንዶቻችሁ እንዴት እንደምታስቡ በጣም ግራ ይገባል። ልክ እንደዚች አይነት አስተሳሰብ ያላችሁ በርካታ ልጆች አላችሁ። የክርስቲያን ወገኖች ሁላችሁንም አይደለም፣ እጅግ በጣም መልካም የሆናችሁም አላችሁ። ግን አንዳንዶቻቸው ደግሞ የዘገጠ አስተሳሰብ ያላቸው አሉ። ከስዕል ጋር ፎቶዬን አንሽልኝ ነው አደለ የእሷ ንግግር፣ ሌላ ነገር ያንቋሸሸችው ነገር የለም። ግን የእናንተ ደግሞ በዚህ ልኩ መረባረቡ፣ በዚህ ልኩ ነገር መፈለጉ አስፈላጊ አልነበረም። በጣም መልካም መልካም እህቶቼን ደግሞ ከክርስቲያን ወገኖቼ ላስገባላችሁ እስኪ።
እህት አለም እንዴት ነሽ? ሰላም ነሽ ወይ? ይቅርታ ባታዝኝ ደስ ይለኛል። ማዘንሽም ለመልካም ነው እና እህቶች ወንድሞች፣ ይሄንን picture ወይንም አድርጋችሁ የቅዱስ ገብርኤልን የእመቤታችንን ቅድስት ድንግል ማርያምን በማድረጋችሁ ቅር ብሏታል እህት አለም። እህታችን ደግሞ ቅር ካላት እናንተ የማንሳት ግዴታ አለባችሁ። ስለዚህ እህቴ በእነሱ ስም እኔ ይቅርታ ጠይቅሻለሁ። ሁሌ ነው የምከተልሽ። በእምነትሽ የምትናገሪያቸውን ነገሮች accept ማደርጋቸውም አሉ፣ accept ማላደርጋቸውም አሉ። ነገር ግን አንቺ እምነት ሳይለይሽ ለልጅቷ ስለቆምሽላት እናመሰግናለን። የምር ነው ምልሽ፣ ሁሌም ነው የምወድሽ የማከብርሽ እህት አለም። በጣም ይቅርታ በእነሱ ስም አመሰግናለሁ።
እና ተመልካቾች እንደዚህም አይነት በጣም መልካም ወገኖቻችን አሉ። እና እንደዚህ ነው በቃ መሆን ያለበት። ይቅርታ ብሎ ፎቶውን ማጥፋት ነው እንጂ አላስፈላጊ ንግግሮችን መናገሩ ተገቢ አይደለም። እስኪ ሌላውንም ላስገባላችሁ።
አንዳንድ የእኛ እምነት ተከታዮች ልጆች በራሳችሁ ጊዜ እምነታችሁን የምታሰድቡ ልጆች አላችሁ። ለምሳሌ ሰሞኑን ከማዳም ቤት የወጣችውን ልጅ አስመልክቶ የሆነች ልጅ ሙስሊም ወገን የእሷን ፎቶ አቀናብራችሁ ዝማሬ ይለቃችኋል እና ስዕለ አድኖ ከፊት ለፊቱ አድርጋችሁ ነው። ስለዚህ አይመለከተኝም አጥፉልኝ እያለች ነው። ስለዚህ please እባካችሁ በቃ ከኛ እምነት ጋር የማይመሳሰሉትን ሰዎች አታቀናብሩ። ምን ያደርግላችኋል? ነገር መለኮስ ነው የሚመስለው። እንዲሁም መናፍቃን በእኛ ፎቶ ላይ በኦርቶዶክሳውያን ፎቶ ላይ እያነሳችሁ ይሄ ሙዚቃችሁን የምትለቁትን ነገር እረፉ። እንዲሁም በሌላ እምነት ላይ ያላችሁ ፎቶ እየዘቀዘቃችሁ ምናምን። ስለዚህ የማይመለከተው የእምነቱ ውስጥ ተከታይ ያልሆነ ላይ በሙዚቃችሁ በነሽዳችሁ ወይም በእኛ መዝሙር አታቀናብሩ። ስለዚህ አጥፉልኝ ላለችው በስነ ስርዓት አጥፉላት። በቃ አጥፉላት። እኛ አንፈልግም፣ አጥፉ።
አንዳንድ ወገኖች አልተረዳችሁ። እምነትና መከባበር በጣም የተለያዩ ነገሮች ናቸው። ሃይማኖታችሁን አከብርላችኋለሁ፣ አዎ አከብርላችኋለሁ። ያ ማለት ግን እናንተ የምታምኑባቸው አምልኮዎች ይጠቅማሉ፣ ይጎዳሉ ብሎ ማመን አይደለም። እኔ የተናገርኩት እነዚህ እናንተ የምታምኑባቸው አምልኮዎች በእኔ ዘንድ የመጥቀምም የመጉዳትም ኃይል የላቸውም። ያንን ነው እኔም ማምነው። እናንተ ተነስታችሁ እኔም ማምንበትን አይጠቅምም አይጎዳም ብላችሁ ብትሉ፣ ከእናንተ ጋር ፎቶ አንድ ላይ ተደርጎ ተሰርቶ እንደዛ ብላችሁ ብትናገሩ እውነታቸውን ነው፣ ስለማያምኑበት ነው። እንደውም ወጥቼ ለምንድን ነው ይሄን ያደረጋችሁት ከነሱ ፎቶ ጋር ብዬ ነው የምለው። እንተሳሰባለን፣ እንተዛዘናለን፣ እንረዳዳለን ብሎ ማለት በሃይማኖት እናንተ የምታምኑትን አዎ ልክ ነው ማለት አይደለም። እባካችሁ ለይተን እንወቅ። ለማያያዝ የምትፈልጉ ደግሞ ሰዎች አላችሁ።
Kottu yaa ilma namaa, dhagahi waan gaarii, dukkanatti hin jaamin, baafadhu gargaari. Amanuu baattullee amantii wal bare, isa kami dhugaan, isa kami dharri, hundumaa addaan baafadhu suuta jedhee sabri. San booda amanii ofeetis kafaree kan jedhe Quraanaa burqaan dhumne bahrii.
ባይቀናው ነው እንጂ ኑሩን ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።